ሳሚና የኦዳን ፍቅራቸውን ተገላለጹ። እጅግ በጣም ደስ ይላል። በባለፈው ታስታውሱ ከሆነ ክፍል ስንት ላይ እንደሆነ ረሳሁት እንጂ የሆነ ቦታ ላይ ቆመው እያወሩ ሳለ ያን ያክል አይቀራረቡም ነበረ። የዛን ቀን እንግዲህ ሊሳ ጨርሱት እናንተ። እናም የሆነ ቦታ ላይ ቆመው እያወሩ እያለ እንግዲህ ቻው ተባብለው ልክ ሊለያዩ ሲሉ የኦዳንን ውሻ አስደንግጧት ነበረና ሄዳ ሳሚ ላይ ልጥፍ አለችበት ማለት ነው። እናም ከዛ በኋላ እንግዲህ ከዛ ቀን ጀምሮ ያው ፍቅር ፍቅር እያጫወታቸው የሆነ ለብቻቸው ሆነው ማውራት በቃ በስስት መተያየት ጀምረው ነበርና ዛሬ ላይ ደግሞ እንግዲህ ፍቅራቸውን ተገላልጸዋል። የኦዳን ግን የኔና ያንተን መቀራረብ የሚያውቅ ሰው አለ ወይ ስትለው ይሄ እኮ የኔና ያንቺ ህይወት ብቻ ነው፣ ማንም ሰው አይመለከተውም አላት ሳሚ። የኦዳን ደግሞ እንዴ ሁሉም ይመለከታቸዋል። ለምሳሌ ማሂ፣ ዳጊ ሁሉንም ስማቸውን ጠራችና እነሱም ይመለከታቸዋል፣ እንዴት እንደዚህ ትላለህ አለችውና ያው እንግዲህ ዛሬ ደብሮኛል አጎቴ መቃብር መሄድ ይፈልጋለሁ ብለው በዛም እሺ በቃ አብረን እንሄዳለን ብሏት ወደ ውስጥ ገብተዋል። ልብሳቸውን ለባብሰው ሊሄዱ። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። የኦዳን ድራማ እንግዲህ እንደቀጠለ ነው። በነገራችን ላይ በአሁኑ ደስ የሚለው ነገር የኦዳንና ሳሚ ፍቅራቸውን ተገላልጸዋል። በጣም ደስ ይላል። ማን ነው ደስ ያለው እንደኔ? እንዲሁም ደግሞ ዳጊና ሊዲያ ተፋጠዋል። አጋጣሚ ሆኖ እሱም ከ class ሻወር ወስዶ ሲወጣ እሷም ደግሞ ከመኝታ ክላሷ ስትወጣ ተገጣጥመው ነበርና እያወሩ ነበረ። ሽንት ቤት ውስጥ ብዙ ፎጣዎች አሉ። እነዛ ፎጣዎች ደግሞ ለምን እንደሚያገለግሉ ካላወክ ሻወር ወስደህ ስትወጣ የምታደርቅባቸው ናቸው እያለች እንግዲህ እያመነጫጨቀችው ትገኛለች። እሺ ትንሿ እመቤት እያለ እንደዛ ሲነግራት ደግሞ ዳጊ ሊዲያም እንደዚህ ብዬ ብለህ እንዳጠራኝ እያልኩ እኮ ነው አሰማኝም እንዳለችው፣ እሱም ያው ጸጉሩ ላይ የነበረው ውሃ እንዳለ ተንጠባጥቦ መሬቱንም ሆነ ልብሱንም አበስብሶታልና ዘወር ብሎ ሲያይ ለካ እንዳለ ውሃ ሆኗል። ውይ ሁሉንም ቦታ ውሃ አድርጌዋለሁኝና በማለት ሲነግራት፣ አዎ እኔም የነገርኩ እኮ ፎጣዎቹ ለምን ጥቅም እንደሚውሉ ካላወክ ብዬ ነው። ስለዚህ ለምን አላደረክም እያለችው ነበረ ማለት ነው። እናም እንግዲህ ያወሩትን ያክል አውርተው ተለያይተዋል። እሱም ሄድ ስትል ሊዲያ እያለ አሁንም በፈለግሽ ሰዓት ማታ ማታ አጫውትሻለሁ፣ አንቺ እንዴት ካለሽ እንዴት ተለመደው እዛው ቦታ ላይ እንገናኝ አላት። እሺ በቃ ብላው ቻው ተባብላ ሄደች። አሁንም ስትሄድ ደግሞ ሊዲያ አላትና አቤት ብላ ስትመለስ የተቀባሽው ሽቶ በጣም ደስ ይላል አላት ማለት ነው። እና እንግዲህ ምን አይነት ሽቶ ተቀብታ ነው oh my God ትላላችሁ። እናም እንግዲህ እንዳያችሁት ማሂም ትግዝ ብላ ትገኛለች። እንዲሁም ደግሞ ተገጠር የመጣችው አማረች ነው አስማረች አማረች ነው አይደል ስሟ። እሷና ማሂ ደግሞ ምግብ እየሰሩ ይገኛሉ። በቃው ይበቃዋል፣ ምግቡን እናቅርብላቸው እንግዲህ ብላት ወጣቸውን ሰራርተው ምግብ ሊያቀራርቡ ሲሉ አማረች እንግዲህ አያልቅብሽ የሆነች ልጅ ትናንትና ጧት እኮ የታመመችው ሴትዮ class ገብቼ አለቻት ለማሂ። እሺ ምን ሆነ? ምን ተፈጠረ? ጥሩ ነዋ ጥሩ ነው አለቻት። እና ጸበል ምግብ ሳትበላ በፊት ጸበል ልሰጣት ብዬ እኮ በጣም ይሸታል፣ በጣም ነው የሚሸተው አለቻት ማለት ነው። ምንድን ነው የሚሸተው ስትላት እሷ እንግዲህ ማሂ የመሰላት ጸበሉን አቀመስኳትና ወጣሁኝ ልትል መስሏት እና ጥሩ ነው ምን ችግር አለው ታዲያ ደስ ይላል አለቻት። እሱማ ጥሩ ነው ችግር የለውም ግን በጣም ይሸታል፣ በጣም ነው የሚሸተው ደግሞ በዛ ላይ እንዴት አመነጫጭቃ እንዳስወጣች ብታይ እኮ አለቻት። እና ምን ምን ነው የሚሸተው ግን እና ያልሽ ግን ስትላት ማሂ አረቄ ነዋ አረቄ አረቄ እዚህ ትልቅ ከተማ ውስጥ ከየት አንጥታ እንደጠጣች አላቅም፣ በጣም ነው የሚሸተው አለች ማለት ነው። አማረች እና ልክ እንደዛ እያወሩ በቃ በቃ ሂጂ ይህንን በኋላ እናወራለን፣ ልጆቹን ቀስቅሻቸውና ቁርስና ቅርብ አለቻት ማሂ። እሺ ብላ ልክ ልትሄድ ስትል ዳጊ መጣ። እንዴት አደራችሁ እህቴ ሰላም ናችሁ አላቸውና ሰላም እንዴት ነህ ዳጊ ደህና አደርክ አለችው ማሂ። እንዲሁም አማረች ዘወር ብላ ፊቷን ጠነን አርጋ ጠነን ብላ እያየችው እንዴት ነህ ደህና ነህ አለችው። ሰላም ነሽ እንዴት ነሽ? በባለፈው እኮ ከ library ነው የሚባለው ኦቾ ጉድ አለ እንግዲህ እናቴ ስሙ ጠፋ፣ ምንም ማድረግ አይቻልም። እናም ከዛ ስመጣ እኮ በደንብ ሰላም ሳልላት ነው የመጣሁት። አማረች እንዴት ነሽ? ደህና ነሽ? ዝም ብያን ነበር ያለፍኩት አለና ሰላምታ ሲያቀርብላት እሷም አሁንም እንዲህ አጥና ነው የምትመለከተው አማረች ማለት ነው። ኧረ ችግር የለውም እንዴት ነህ? ደህና ነህ? ሰላም ነህ አለችው። ቀዝቀዝ ብላለች። አዎ ነግራኛለች፣ እንደውም እጠይቅሃለሁ ብዬ ነበር አለችው ማሂ። እና በቃ ይቅርታ እሺ ይቅርታ ሲላት፣ ኧረ ችግር የለውም ይቅርታ የሚያባብል ነገር አይደለም አለች። እንግዲህ አማረች ያው ተስተካከለኝ ማለት ነው። በመጨረሻም በቃ እሺ እኔ ሳሎን ልጠብቃችሁ ከነሳሚ ጋር አለና ዳግም ሄደ። እነሱም ቁርሳቸውን በማቀራረብ ላይ ይገኛሉ። በይ ሂጂ እኔ ቁርሱን አቀርባለሁ ስትላት አማረችን ማሂ ወይ እኔ ነኝ አሁን እዛ ሄጄ እግሬን ሰቅሌ የምጠብቅሽ አንቺ ቁርስ እያቀበልሽ በይ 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 እኔም ማቅረብ አለብኝ፣ ስለዚህ ነይ ላግዝሽ አለቻትና አብረው እንግዲህ እያቀራረቡ ምግባቸውን ሄዱ። ሳሎን ይዘውት ልክ ሳሎን ከደረሱ በኋላ አቅርበው ሲያበቁ ቆይማ ሊዲያንና የኦዳንን ልጥራቸው ብላ ስትል ማሂ ሊዲያ እኮ ወጣች አላት ዳጊ። እንዴ በዚህ በጧት ወዴት ነው የምትወጣው ሲላት እኔ ምን አውቃለሁ ወጥታለች አለ። እሺ በቃ የኦዳንን ልቀስቅሳት ብላ እንግዲህ ማሂ የኦዳን class ሄዳለች። የኦዳን ደግሞ ጸጉሯን ታጥባ እያበጣጠረች ወይም እያደራረቀች ትገኛለች። ምን ሆነሻል ምንድን ነው እያለች እንግዲህ ማሂም እያወራቻት ነው። መጨረሻ ላይ እንግዲህ ያው ሳሚና የኦዳን ፏ ብለው ወደ ውጭ ሲወጡ የኦዳን ዛሬ አጎቴ ቀብር ጋር ሄጄ ማየት እፈልጋለሁ ብላ ተነስታ እሱም ደግሞ እሺ እንደዛ ካልሽ ብሎ እንግዲህ ወደ ውስጥ ገብተው ማሂና አማረች ደግሞ ሳሎን እያጸዱ ይገኛሉ። ሰላም አደራችሁ እናቴ ብላ ወደ ውስጥ ገባችና ለብሳ ስትወጣ ማሂ ዛሬ የኦዳን አጎቴ ቀብር ጋር ሄዳለሁ ብላለች አላት ሳሚ። ከዛ እሷም ጠበቀቻትና መጀመሪያ ጊዜ ብትነግሪኝ እኮ አንድ ላይ እንሄድ ነበር ለብሼ፣ ለምንድን ነው ያልነገርሽኝ አለቻት ማሂ። የኦዳንም አይ ለብቻዬ መሄድ እፈልጋለሁ ስትላት የኦዳን ምን ሆነሻል አለቻት። አቤት ማሂ አለች ደንግጣ ማለት ነው። የኦዳን ለምንድን ነው ለብቻዬ መሆን እፈልጋለሁ የምትይው? ከእንግዲህ በኋላማ ብቸኝነት እንዲሰማሽ አትሆኝም። እኔ ያለሁሽ አይደል? እኔ ተጎንሽ አይደለሁ? መቼም ቢሆን ብቸኝነት አይሰማሽም። እኔ እህትሽ እያለሁልሽ እህትሽ አይደለሁ አለቻት። እሱንማ አውቃለሁ ማሂዬ ግን አለቻት። ግን ምን የትም ገባሽ የትም በጣቷ ፈልቅቃ የምታወጣሽ እህት እንዳለሽ አትርሽ እሺ አለቻት ማሂ። የኦዳንም እሺ በቃ እህት ያለች ሳሚም እኔም አለሁ በሁሉም ነገር ከጎንሽ ነኝ በቸገረሽ ሁላ አላትና እንግዲህ ተቃቀፉ። ከዛም በኋላ በቃ እሺ በቃ ሂዶ ብላቸው ማሂ ፈቅዳላቸው። ሳሚና የኦዳንም ወደ አጎቷ መቃብር እየሄዱ ነው ያለቀው። ቀጣይ ክፍል ላይ ደግሞ ምን ይሆን የሚለውን አብረን የምናይ ይሆናል። እንግዲህ የሊዲያ እናት ሉሊትም ያው እንዳመማት ናት፣ አልተሻላትም። የእሷ ህመም መቼ ይሆን የሚሻላት የሚለውንም ወደፊት አብረን የምናይ ይሆናል። ውድና የተከበራችሁ ውዴ ቻናሌ ቤተሰቦች፣ ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። አዲሶች subscribe አድርጋችሁ comment አስቀምጡ፣ እኔም እመልሳለሁ። አብረን እንደግ በሚለው በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርጉ እስከምንገናኝ በያላችሁበት ፈጣሪ ይጠብቃችሁ፣ አላህ ይጠብቃችሁ እያልኩኝ በዚሁ ልሰናበታችሁ። ለነበረን ቆይታ ከልብ አድርጌ አመሰግናለሁኝ። Bye bye።